لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله. لا إله إلا الله. أنا قاعد أقول
لا إله إلا الله.
إذا كان لا يعشق قاعد أقول إذا كان لا يعشق.
Hey there. Subscribe to my channel. And also press this bell icon.
በኢትዮጵያ አዋሽ ፈንታሌ አካባቢ ተደጋጋሚ እየተፈጠረ ያለው የመሬት መንቀጥቀጥም ዋነኛው መንስኤ የዚሁ ተፈጥሯዊ ምክንያት መሆኑ ተገልጿል።
ከላይ በድሮ ዘመን ተንፍሶ ወይም ደግሞ እሳተ ገሞራ ፈሶ የተጋገረ ድንጋይና አለት ምን አለ በቃ መሬት የሚባል ማለት ነው። እሱ ጠንካራ ኃይል ነው። ያ ወደ ላይ እኔ ልውጣ አላስወጣም ሲወጠር ነው። ያ ቅልጦ አለት ለመውጣት ይሄኛው ላለማስወጣት ነው ነገሩ። በዚያ ምክንያት ነው ውጥረቱ ሲፈጠር የመሬት መንቀጥቀጥ፣ መደርመስ፣ መሰበር ይፈጠራል። ያ መደርመስ ነው ሞገድ ሆኖ እዚህ አዲስ አበባ ድረስ የሚደርሰው ማለት ነው። ቤቶችንም የሚያንቀጠቅጠው እና ያ ኃይል ያ ጊዜያዊ ኃይል ማለት ነው።
በተለይ በዚህ ዓመት መስከረም ወር አካባቢ ጀምሮ በአዋሽ ፈንታሌ አካባቢ ከትንንሽ ጀምሮ የተለያዩ የሬክተር ስኬል መጠን ያላቸው የመሬት መንቀጥቀጥ እንቅስቃሴዎች እየተፈጠሩ መሆናቸውንም ፕሮፌሰር አታላይ ይገልጻሉ። በዚሁ ተፈጥሯዊ ክስተት በርዕደ መሬት መለኪያ ሬክተር ስኬል እየተመዘገበ ያለው መጠንም ከጊዜ ወደ ጊዜ ከፍ እያለ መጥቷል። ይህ ሲሆን ምናልባትም በዜጎችና ንብረት ላይ ጉዳት የማድረሱ መጠንስ ምን ያክል ነው ስንል ፕሮፌሰር አታላይን ጠይቀናቸዋል። የመንቀጥቀጡ እንቅስቃሴ የመቀጠልና ያለመቀጠል አዝማሚያዎችንም እንዲሁ።
በሌላ ጊዜ ደግሞ አጠራቅሞ ይመጣል። ያ ጊዜያዊ ኃይል ተንፍሶ እስኪያልቅ ድረስ ይሄ መሬት መንቀጥቀጥ ይቀጥላል ማለት ነው። አሁን እዚህ ደረጃ ላይ ደርሰናል። ይሄ እንቅስቃሴ እንግዲህ አሁን እንደቀጠለ ነው። ወደፊት የሚቀጥልም ይመስላል። ምናልባት ለሳምንታት ወይም አንድ ወር ሊሆን ይችላል ማለት ከዚህ በፊት ያየነው እንደዚህ ስለሆነ ማለት ነው። ግን የከፋ ጉዳት ያመጣል ብለን አንጠብቅም። በጥፋት ደረጃ እንግዲህ አንዳንድ ደረጃቸውን ጠብቀው ያልተሰሩ ቤቶች፣ በባህላዊ መልክ የተሰሩ ቤቶች የአፋር አካባቢ እንደዚህ ወይ ያረጁ ቤቶች ሊሆኑ ይችላሉ። ያ ሲነቀንቃቸው መቋቋም አይችሉም፣ ሊፈርሱ ይችላሉ። ያም ደግሞ ሰው ላይ ሊያርፍ ይችላል። ስለዚህ ጉዳት መቼም የጉዳት ትንሽና ትልቅ የለውም። መጠነኛ ጉዳት ሊያደርስ ይችላል። ግን የጎላ ሌላ ሀገር እንደምናየው ትልቅ ህንጻ ተደርምሶ ሰው እየፈለገ የሰው ቅሪተ አካል እስኪፈለግ ድረስ በዚያ ደረጃ ይሆናል ብለን አንጠብቅም።
ተመራማሪው ይህ ይሁን እንጂ ተፈጥሮ በልበ ሙሉነት ተገማች አይደለምና በአካባቢው ጥናቶችን በማድረግ አስፈላጊውን ቅድመ ዝግጅት ማድረግ አይከፋም ሲሉ ገልጸዋል። ይህን መነሻ በማድረግም ኢትዮጵያ አደጋ ስጋት አመራር ኮሚሽን የተለያዩ ሴክተሮች ባለሙያዎችን በማካተት ወደ ስፍራው አቅንቶ የመስክ ምልከታዎችን አድርጓል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር በአካባቢው አነስተኛ የሆኑ የመሬት መሰንጠቅ ምልክቶችን ጨምሮ ሌሎችንም በአካባቢው በምልከታቸው ወቅት ማረጋገጣቸውን ተናግረዋል። ነገር ግን የከፋ አደጋ ነው ማለት አይቻልም ሲሉም ነው የገለጹት።
ዋናው ማዕከል ሊሆን ይችላል ተብለው ከሚታሰቡ ከፈንታሌ ተራራ ላይ ከርቀት ማየት ከርቀት ያየነው ጭስ አለ።
በሁለት ቦታዎች አካባቢ የሚወጣ አንዳንዴ አቧራ የሚመስል ነገርም እንደሚታይ ተነስቷል። ቤቶችም ላይ አልፎ አልፎ ቤቶችም አካባቢ ላይ ስንጥቅ የተሰነጠቁ ቤቶችን፣ ከቤታቸው ውሃ የፈለቀባቸው ቤቶችን፣ አንዳንድ አካባቢ ላይ ቤቶቹ የመፍረስ አደጋ ያጋጠማቸውንም ቦታዎች አይተናል። እነዚህ ሰብሰብ ብለው ተቆጥረው ሊያዙ ይችላሉ፣ ግን በጣም massive ነው በሚባል ደረጃ ግን አይደለም። ይሄ አካባቢን በሙሉ የሆነ ያወደመ ነገር የተከሰተ ነገር የለም።
ይህን ቃለ መጠይቅ ባደረግንበት ማግስት በዛሬው ዕለት ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ፍንዳታ መከሰቱ ተሰምቷል። በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ጥረት እየተደረገ መሆኑም ነው የተገለጸው። በአካባቢው አደጋው በፈጠረው ስጋት ነዋሪዎች አካባቢያቸውን ለቀው የመውጣት እንቅስቃሴዎችም በመስክ ምልከታችን አረጋግጠናል ያሉት ኮሚሽነሩ፣ በጥቂቱም ቢሆን በጣም አስጊ በሆኑ ቦታዎች የሚኖሩ ዜጎችን ቦታቸውን በማስለቀቅ በጊዜያዊ መጠለያዎች እንዲቆዩ የማድረግ ስራዎች ተከናውነዋል ብለዋል። አሁን ላይ ለአደጋው ተጋላጭ አካባቢዎችን በመለየት አፋጣኝ የቅድመ ዝግጅት ስራዎችም ተጀምረዋል።
ምናልባትም እስካሁን አንድ 2000 የሚጠጋ ሰው በዛ አይነት መንገድ አካባቢውን ለቋል። በኦሮሚያ ፈንታሌ በኩል ስድስት ቀበሌዎች አካባቢ ንዝረት ቢኖርም አራት ቀበሌዎች ትኩረት የተሰጣቸው ናቸው። እነዚህ አራት ቀበሌዎች ሰውን ከዛ ወደ ሌላ ቦታ ላይ ለመውሰድ ተወስኖ እየተሰራ ነው። በአፋር በኩል የአዋሽ ፈንታሌ አራት ቀበሌዎች አሉ። በዱለቻ ወረዳ ደግሞ ሌሎች ሁለት ቀበሌዎች አሉ። ትንሽ ንዝረቱ ያየለባቸው እና በፍጥነት ቦታ መቀየር አለብን ብለን ያልናቸው ማለት። ይህ ማለት ግን እነዚህ ላይ ሊያበቃም ይችላል፣ ሊያንስም ይችላል፣ ሊሰፋም ይችላል። በየጊዜው ባለው ሁኔታ እየታየ የሚሰራ ስራ ይሆናል ማለት ነው። ስለዚህ በአንድ ላይ ወደ በዛ በኩል ያለው ስድስት እና በዚህ በኩል ያለው አራት ወደ 10 ቀበሌዎች ቅድሚያ ትኩረት ተሰጥቷቸው የቦታ ማስለቀቅ ስራ ይሰራል። እንግዲህ ለነዛ ቀበሌዎች ደግሞ ጊዜያዊ የሆነ መጠለያዎችን ማዘጋጀትና መስራት ይጠይቃል ማለት ነው።
አደጋው ተገማች ባለመሆኑ በአካባቢው በሰው ሕይወትና በንብረት ላይ የከፋ ጉዳት እንዳያስከትል ቅድመ ዝግጅቶችን የሚያከናውኑ በየደረጃው የተለያዩ አደረጃጀቶች መፈጠራቸውም ተነግሯል።
ሁለት አደረጃጀቶችን ፈጥረናል። አንደኛው በየቀኑ እና በየሰዓቱ መረጃዎችን update የሚያደርግ፣ የቅርብ መረጃ ይፋ እያደረገ ለውስጣችን የሚያውል ማለት ነው። ሁለተኛው ደግሞ የሎጂስቲክስ አደረጃጀት የሚባለው የተለያዩ ቁሳቁሶችን ምናልባት ያላሰብነው or የማይገመት or ያልተገመተ ነገር እንኳ ቢፈጠር ወደ አካባቢው የማቅረብና በየአካባቢው የመያዝ፣ ይሄ preposition ማድረግ የሚባለው ማለት ነው። በዛ መንገድ እንዲሰራ አድርገን ወደ እንቅስቃሴዎቹ እየተደረጉ ናቸው ያሉት።
አዲስ አበባን ጨምሮ የንዝረቱ ስሜት በሚደርስባቸው አካባቢዎች ቀላል ጉዳቶች እንዳይከሰቱ ማህበረሰቡ መደረግ ያለባቸውን ጥንቃቄዎች ማድረግ እንደሚገባውም ተገልጿል። እንደ አጠቃላይ ግን ማህበረሰቡ በመሬት መንቀጥቀጥ ዙሪያ በማህበራዊ ሚዲያዎች በሚሰራጩ አሳሳች መረጃዎች ሳይደናገር መረጃዎችን ከትክክለኛ የመረጃ ምንጮች ማግኘት እንደሚገባውም ተጠቁሟል።
አሁን የምንገኘው በአፋር ክልል አዋሽ ፈንታሌ ወረዳ ሳቡሬ ቀበሌ ላይ እንገኛለን። እንግዲህ እንደሚታወቀው በአፋር ክልል አዋሽ ፈንታሌ ወረዳ በተለያዩ ጊዜያት ውስጥ ከ3 ወር በላይ በተለያዩ ጊዜያት የርዕደ መሬት አደጋ በተደጋጋሚ እየተከሰተ ይገኛል። አሁን በዚህ ሳምንት ብቻ በተደጋጋሚ በሬክተር ስኬል ከ4.9 በላይ የሆነ የመሬት መንቀጥቀጥ አደጋ በተደጋጋሚ እየተከሰተ ይገኛል። እንግዲህ አሁን የምንገኝበት በሳቡሬ ቀበሌ ነው። እኔ አሁን ካለሁበት ቦታ ላይ ከጀርባ የሚታየው ይህ ፈንታሌ ተራራ የሚነሳው ስንጥቅ የተለያዩ መኖሪያ ቤቶችን አፍርሷል፣ ሰንጥቋል። ህብረተሰቡ የሚኖሩባቸው አካባቢዎች በመሬት መሰንጠቁና በመሬት መኖሪያ ቤታቸው በመፍረሱ ምክንያት ከአካባቢያቸው ተፈናቅለው ወደ ሌላ አካባቢ እየሰፈሩ ይገኛሉ። እንግዲህ የዚህ አካባቢ ማህበረሰብ መሬት መንቀጥቀጡ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ ከፍተኛ ስጋት እንደፈጠረባቸው ተናግሯል።
የተከሰተው ነገር ከሆነ ይኸው አርብ ሌሊት እንግዲህ ከብቶቹንም ገደለ፣ የሞተም አለ፣ የተሰበረም አለ። አሁን በቃ ከፍተኛ አደጋ ደርሷል።
ያው እንዲሁም በቃ እንደኛ ያው ሜዳ ላይ የሚያድሩት አሉ፣ ቤት የፈነቀለባቸው ሰዎች።
መስከረም ላይ በመጣብን የመሬት መንቀጥቀጥ ምክንያት ብዙ ትምህርት ቤት ላይ ችግር ደርሶብናል። በአሁን ሰዓት ደግሞ የበለጠ በጣም የመሬት መንቀጥቀጡ ማናወጡ እየበዛ በሄደ ሰዓት እየተሸረሸረ እየተሸረሸረ ውስጡ እየራቀብን የመጣውና ልጆች ይገባሉ በሚል አደገኛ ስጋት ላይ ነው ያለው ትምህርት ቤቱ ማለት ነው።
ባለፈው ሳምንት አርብ የተከሰተው የመሬት መንቀጥቀጥ በአካባቢያችን ከፍተኛ ጉዳት አስከትሏል። ቤታችን ተጎድቷል። እዚህ አካባቢ ሴቶች፣ ሕፃናት፣ አዛውንትና አቅመ ደካሞች በከፍተኛ ሁኔታ ተጨንቀዋል። አሁን ላይ ወደ ሌላ አካባቢ እየወጣን እንገኛለን።
እንግዲህ ያው መሬት መንቀጥቀጥ ሲከሰት በአካባቢው መሬት መሰነጣጠቅ ሁኔታዎች አሉ። መንግስት ተቋማትም ትምህርት ቤቶች ከአገልግሎት ውጭ የመሆን ሁኔታዎች ይታያሉ። የግለሰቦች መኖሪያ ቤት የመውዳደቅ፣ የመሰነጣጠቅ፣ የመፍራረስ ሁኔታዎች ይታያሉ። የተለያዩ የእርሻ ማሳዎች ደግሞ መሬቱ ይሄ ስንጥቁ አንድን መስመር የጀመረውን መስመር ይዞ ስለሚሄድ የእርሻ ማሳዎችን ሲያገኝ እነሱን ሰንጥቆ ስለሚያልፍ በ irrigation የሚለሙ መሬቶች ላይ ውሃው በአግባቡ አለማግኘት ሁኔታዎች ይታያሉ። ከመሬት ውስጥ ውሃ የመፍለቅ ሁኔታዎች ይታያሉ። ከዛ ሰው normal የነበረ መሬቶች ወደ ውሃነት እየተቀየሩ ስለሆነ በዛ አካባቢ ያው almost ሰውን ወደ መንቀጥቀጡ ሻል ወደሚልበት አካባቢ shift የማድረግ ስራ እየሰራ ነው።
እንግዲህ በዚህ ወረዳ ላይ በተከሰተው የርዕደ መሬት አደጋ ህብረተሰቡ ከጊዜ ወደ ጊዜ ስጋቱ እየጨመረ መምጣቱን ተከትሎ የወረዳው አመራሮች ከተለያዩ የሚመለከተው አካላቶች ጋር በመሆን ለማህበረሰቡ ግንዛቤ በመስጠትና ማህበረሰቡ ደግሞ ስጋት ካለበት አካባቢ ተነስተው ከስጋቱ ነጻ የሆኑ አካባቢዎች ላይ የመስፈር ስራ በሰፊው እየተካሄደ እንደሚገኝ ነው ያገኘነው መረጃ የሚያሳየው። ለኢቲቪ ለተጠናቀረው ዘገባ ሁሴን መሐመድ ከአፋር ክልል አዋሽ ፈንታሌ ወረዳ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.